አዲስ ሌንስ የገዛ አንድ ጀማሪ photographer ነበር። አዲሱንም ሌንስ ለመሞከር በአካባቢው የነበሩትን ኤሮፕሌኖች በካሜራው አነሳቸውና ወደ ቤቱ ሄዶ ፎቶቹን አጥቦ ሲመለከታቸው ግን አንድ የሚያስደነግጥ ነገር ይመለከታል። ከሚያልፈው ኤሮፕሌን ዝቅ ብሎ ሰው እየወደቀ ነገር የሚመስል ያያል። ደነገጠ። ወደ ፖሊስ ጣቢያ ሄዶም እንዳሳያቸው እውነትም ካነሳው ቀንና ከተፈጠረው ነገር ጋር የሚመሳሰል ነገር እንደተፈጠረ ይነግሩታል። ምን ይሆን የተፈጠረው እያላችሁ ይሆናል መቼስ። እንደዚህ አይነት ታሪኮች መቻችሁ ከሆነ ይህን channel subscribe ማድረግ እንዳትረሱ። በሳምንት ሁለት ጊዜ ስለምንለቅ ቶሎ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። ቀጥታ ወደ ታሪኩ ልውሰዳችሁ።
ኬት ይባላል። አውስትራሊያ ውስጥ የሚኖር የ14 ዓመት ልጅ ነው። ከሀገር ወጥቶ ሀገራቶችን እየዞረ መጎብኘት ህልሙ ነው። ነገር ግን ይሄን እድል አላገኘም ነበር። ጊዜ በሄደ ቁጥር ካለበት ሀገር የመውጣት ህልሙ እየገዘፈ መምጣት ጀመረ። ኤሮፕሌኖች በሰማይ ሲጓዙ ሲያይ ውስጥ ብሆን እያለ ይመኝ ነበር። በዚህ መሃል ግን አንድ ሀሳብ መጣለት። ለምን ተደብቄ የኤሮፕሌን እግር የሚገባበት ክፍተት ውስጥ አልሄድም ብሎ አሰበ። ኬት የሚመቻችለትን ሰዓትና ቀን አስተካክሎ ተደብቆ ከቤቱ ወጣ። ኤርፖርትም ከደረሰ በኋላ ተደብቆ ወዳገኘበት የኤሮፕሌን እግር ሮጦ ሄደ። ኤሮፕሌኑም ተሳፋሪዎቹን ካሳፈረ በኋላ ሞተሩን አስነስቶ ተንደረደረና በረረ። በዚህ መሃል ግን ኬት ጎማውን በደንብ መያዝ አልቻለም። ከ200 ጫማ ርቀት መሬት ላይ ወድቆ ህይወቱ አለፈ።
ካሜራማኑ በገዛው አዲስ ሌንስ ያነሳው ፎቶ አስገራሚ ገጠመኝ ሆነ። ይህም ፎቶም public ላይ ከወጣ በኋላ ዓለም ላይ መነጋገሪያም ሆነ። ለማንኛውም ይህ ታሪክ ከተመቻችሁ ቀጣይ ይህ ቪዲዮ በእርግጠኝነት ይመቻችኋል።